ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። ሰላማችሁ ይብዛ በያላችሁበት ሁላችሁም ውድ ቤተሰቦቼ ማለት ነው። ኢንሻአላህ ለፖዚቲቭ አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። እንዲሁም ሀሳብ አስተያየታችሁን በ comment ስር መጻፋችሁን እንዳትረሱ። ውድ ቤተሰቦቼ አበረታቱኝ ማለት ነው ኢንሻአላህ። እና ዛሬ በአንድ ርዕስ መጥቼላችኋለሁ ማለት ነው። የተሰጠንን ብናቅ የጎደለን የለም ማለት ነው። እኛ ሰው ስንባል ያው ያለንን ነገር ማመስገን አንችልም ማለት ነው። ሌላ ነገር ደግሞ እንፈልጋለን ማለት ነው። ለእኛ ያለን ነገር ሌላ የሌላቸው ብዙዎች አሉና አመስጋኝ እንሆን በሁሉም ነገር ማለት ነው። በሁሉም ነገር አላህ ሱብሓነሁ ወተዓላ በሰጠን ነገር ሁሉ አመስጋኞች እንሆን። አልሐምዱሊላህ ማለት አለብን ማለት ነው። እና ምንም የጎደለንም ነገር የለም ማለት ነው። የሰው ልጅ ሙሉ ጤና ካለው እኮ ምንም የጎደለ ነገር የለውም ማለት ነው። ሰርቶ መኖር ይችላል ሙሉ ጤና ካለው ማለት ነው። ዋናው ነገር ግን ቢሞላም ቢተርፍም ሁሉ ነገር ሞልቶ ቢፈስም እንኳ ጤና ከሌለ በጣም ከባድ ነው ማለት ነው። ያ ያለ ነገር ሁሉ ያልቃል፣ ይጠፋል ማለት ነው። ጤና ከሌለ ግን ጤና ካለ ሁሉም ነገር አለ ማለት ነው። ውድ ቤተሰቦቼ እና አላህ ሱብሓነሁ ወተዓላ ጤናችንን ይስጠን ነው የምለው ማለት ነው። የሆነ ቲክቶክ ላይ የሆነ ቪዲዮ አይቼ ወላሂ ነው የምላችሁ፣ በጣም ነው የሚያሳዝነው፣ በጣም ማለት ነው ከምነግራችሁ በላይ ማለት ነው። እኔ ራሱ ቪዲዮውን ለቅቄው ታዩታላችሁ ብዬ ነበር፣ ያው copyright ያዘኝ እንጂ ማለት ነው። እና በጣም ያሳዘነኝ ከምንም በላይ ማለት ነው አንድነት እናታችንና አንድ አባታችን ማለት ነው። በጣም ነው የሚያሳዝነው ከምንም በላይ ለሰው ልጅ ለኬስ ዋናው ነገር ጤና ነው አይደል? ጤና እኮ ከሌለ ምንም ነገር የለም። ወላሂ ላዚም እናት ምንም ትሁን ምንም ለልጇ ማለት ነው እሷ እንደዛ ሆና እንደዛ ታማ ማለት ነው ለልጇ ግን ወላሂ ደፋ ቀና ስትል በጣም ነው የምታሳዝነው ማለት ነው። ለእናቶች ረጅም እድሜ ብያለሁ። አላህ ሱብሓነሁ ወተዓላ ለእናቶቻችን ረጅም እድሜ እንዲሁም አባት ደግሞ ላላችሁ ለአባቶቻችንም ረጅም እድሜ እመኛለሁኝ ማለት ነው ውዶችዬ። ኢንሻአላህ ሁላችንም በቻልነው አቅም ዱዓ ካሉት ጋር በሰላም ያገናኘን ነው ምለው። እንግዲህ መጪው ረመዳን ነው ማለት ነው። ሁላችንም ዱዓ እንደራረግ፣ ዱዓ እናደርግ፣ በተቻለን አቅም ራሳችንን እየጠበቅን እንስራ ማለት ነው ውዶች። የኛ ደፋ ቀና ስንል እዚህ እኮ የእነሱ ብር ሀቂቃ የአንድ ወር ደሞዛችን እኛም ማሳከም አይችልም እንኳ ማለት ነው። አንዴ ከወደቅን ማለት ነው አለመያዝ እንጂ። ስለዚህ ራሳችንን ጠብቀን ረጋ ብለን መስራት ነው ያለብን ውዶችዬ ማለት ነው። ከአቅማችን በላይ የሆነን ነገር ማንሳትም ሆነ መስራትም ሆነ አሁን እነሱ ማለት ነው ወላሂ የማይችሉን ነገር እንኳ ቢሆን አንሱትና ውሰዱት ነው የሚሉት ማለት ነው። ግን እዚህ ጋር እናንተ ደግሞ ራሳቸውን ማወቅ ይኖርባችኋል ማለት ነው። አንዳንድ ጊዜ እኔ ራሴ ስለሚያጋጥመኝና ስለማየው ነው ማለት ነው። እና አቅሜ የማይችለውን ነገር እንዴት ቀላል አይደል እንዴት አነሱት እንዴ ምናምን እንደዛ ይላሉ ማለት ነው። እንደዛ ሲሆን ደግሞ እናንተ ራሳችሁን መጠበቅ አለባችሁ፣ ብልጥ መሆን አለባችሁ ማለት ነው። አንችለውም በቃ ከአቅማችሁ በላይ እኮ ማንም ይሁን ማንም ማስገደድ አይችልም ማለት ነው። አቅማችሁ እስከፈቀደ ድረስ ደግሞ ስሩ፣ አብሽሩ ኢንሻአላህ ማለት ነው። ሰላማችሁ ብዝት ይበልልኝ።